ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የህልውና ሚዲያ ዝግጅት ተከታታዮቻችን እንደምን እስከዚህ ሰዓት ደረሳችሁ? ዛሬ ደግሞ በአዲስ ሀሳብ ስለ አዲስ አመለካከት፣ ስለ አዲስ አስተሳሰብ፣ ስለ አዲስ ማንነት ካነበብኩት ወስጄ ላጋራችሁ ወድጃለሁ። ይህን ሀሳብ ወደ እናንተ ሳደርስ እናንተ ደግሞ ቪዲዮውን እስከ መጨረሻው በመከታተል መልእክት ተጠቃሚ እንድትሆኑ በአክብሮት እጠይቃለሁ። ከእኔ ጋር ስላላችሁ አብሮነት ከልብ አመሰግናለሁ። ወዳጄ፣ ለመለወጥ የሚያስፈልግህ አዲስ ሀሳብ፣ አዲስ አስተሳሰብ፣ አዲስ አመለካከት፣ አዲስ ማንነት፣ እንደ ወትሮው ያልሆነ አዲስ አካሄድ፣ ያልተለመደ የአኗኗር ዘይቤ ነው። አዲስ አስተሳሰብ የመኖር ጉጉትን የሚጨምር፣ ወደ ደስታ፣ ወደ እርካታና ወደ መትረፍረፍ የሚያቀርብ ነው። በአዲስ አስተሳሰብና አመለካከት አዲስ የተሻለ ሰው መሆን ይቻላል። የስኬት ጉዞ ይፈጥናል፣ ልዕልናው ይቀርባል፣ ከፍታው ላይ ይደረሳል። አዎ፣ የማትወደውን ኑሮ የመኖር ግዴታ የለብህም። የመቀየር ሙሉ መብት አለ። ከማያስደስትህ ስፍራ የመገኘት ግዴታ የለብህም። መቀየር ትችላለህ። በማትፈልገው ሁኔታ ውስጥ ራስህን የማቆየት ግዴታ የለብህም። ተነጥለህ መውጣት ትችላለህ። ዘወትር በማይረባና በማይጠቅም ጉዳይ የመጨነቅ ግዴታ የለብህም። ሁኔታውን የመቀየር ወይም የመተው ሙሉ መብትና አቅሙ ከአንተ ጋር አለ። በሕይወት ከመኖር በላይ ራስን ለመቀየር ዋስትና የሚሆን ነገር የለም። ሰው ራሱን፣ ቤተሰቡን፣ ሀገሩን፣ አህጉሩን፣ ዓለሙን የመቀየር ትልቅ አቅም አለው። አዎ፣ አዲስ አስተሳሰብን አትፍራ፣ ለውጥን አትሽሽ። ያለህበትን ሁኔታ ሙሉ በሙሉ የመቀየር፣ የማስተካከልና የማሳደግ አቅም እንዳለህ እምነት ይኑርህ። ከዛሬው ሕይወትህ በተሻለ በአዲሱ የለውጥ አስተሳሰብና አመለካከት አመርቂ ውጤትን በራስህ ላይ ትመለከታለህ። ተጉዘህ የምትደርስበት፣ ሮጠህ የምታገኘው ግሩም መዳረሻ ይኖርሃል። የምታድገው አዲስ አስተሳሰብና አመለካከት ሲኖርህ ነው። የምትቀየረው የለውጥ አስተሳሰብ ሲኖርህ ነው። ወዳጄ፣ በአዲስ አስተሳሰብ ተማመን። ወደ ህልምህ እንደሚያደርስህ እመን፣ በእርሱም ተጓዝ። ለመለወጥ የሚያስፈልግህ አዲስ እሳቤና አመለካከት ብቻና ብቻ ነው።